ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ እንደተለመደው በዚህ ፕሮግራማችን ላይ አንዳንዴ እዚህ እንግዳ ስቱዲዮችን ድረስ ጋብዘን፣ ሌላ ጊዜ ደግሞ ዘጋቢ ፊልሞች እንደዚሁም ወጣቶችን ሊያዝናኑና ሊያስተምሩ የሚችሉ ቪዲዮችን ወደ እናንተ በማድረስ የምናቀርበው የቴሌቪዥን ፕሮግራም ነው። ዛሬ ደግሞ እዚህ ስቱዲዮ ድረስ አንድ እንግዳ ጋብዘናል። አስተማሪ ሸዋንግዛው ወልደ ጻዲቅ ከኛ ጋር አለ። አብረን እናሳልፋለን። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁን እንድትቆዩ እጠይቃለሁ። እንግዲህ ሸዋ፣ እኔ ሸዋ በማለት መጥራት ስለለመድኩኝ በየመሃሉ እንዳልደነቃቀፍ እንደለመድኩት ሸዋ እያልኩ ብቀጥል ነው የሚሻለኝ። ጥሪያችንን አክብረህ እዚህ ከኛ ጋር ለማሳለፍ ዛሬ ስለመጣህ እግዚአብሔር ያክብርልኝ ማለት እወዳለሁ።
አመሰግናለሁ ፍጽዬ ስለጋበዝከኝ።
ተባረክልኝ። ሸዋ፣ እንደው በሚመችህ መንገድ አንተ ራስህን እስቲ ለተመልካቾቻችን አስተዋውቅልኝ።
እሺ፣ እኔ ስሜ ሸዋንግዛው ወልደ ጻዲቅ ይባላል። ተወልጄ ያደግኩት አዲስ አበባ ነው። በተለምዶ ኦሎምፒያ የሚባለው አካባቢ የዛ ሰፈር ልጅ ነኝ። ቤተሰቦቼም የክርስቲያን family ናቸው። ከአባቴ ውጪ ታላላቅ ወንድሞቼ ከኔ በፊት የሚያገለግሉ አገልጋዮች ናቸው እና ክርስቲያን family ውስጥ ነው ተወልጄ ያደግኩት። በዛም ነው በእነሱም ምክንያት ነው ወደ ክርስትናውም ለመምጣት የቻልኩት። እነሱ ያገለግሉ ስለነበሩ ሁለት እህቶቼ እና ሁለት ወንድሞቼ የኔ ታላላቆች ያገለግሉ ስለነበረ እነሱም በማየት ወደ ክርስትናው ለመምጣት ችያለሁ።
በጣም ደስ ይላል። ሸዋ፣ ወደ አገልግሎት ውስጥ እንዴት ተጠጋ? ያው ጥሪ መሆኑ እንደተጠበቀ ሆኖ ግን የቷ ጋ ነች ያቺ ነጥብ ብለን ማንሳት እንችላለን?
አዎ፣ ወደ አገልግሎቱ የገባሁበት መንገድ ልክ እድሜ ወደ 18 ዓመት 17 ግማሽ ላይ ያለው ያው ይሄ ወጣትነት ፈተናዎች በጣም እንትን የሚሉ የሚፈትኑኝ ሰዓት ላይ ያ ጊዜ ለእኔ ከባድ አስቸጋሪ ጊዜ ነበረ። ይሄ በተለምዶ የፍንዳታነት ጊዜ የሚባለው ጊዜ ነው። ያ እድሜ ከባድ ነው እና እዛ እድሜ ላይ እናቴ በጣም ትጸልይልኝ ነበር። እናቴ በጣም የጸሎት ሴት ናት እና ብዙ ጊዜ ለእኔ ትጸልያለች። ክርስቲያንም ሳልሆን በእሷ ተጽዕኖ እሷ ስትጸልይ በማየት እኔም ያው እንዴት እንደሚጸለይ ባላቅም ግን ለመጸለይ ሞክር ነበረ። ማታ ማታ ላይ፣ ጧት ጧት ላይ እሷን በማየት ብቻና የእሷ ተጽዕኖ ወደ ክርስትና እንድመጣ ምክንያት ሆኖ የነበረ። በጣም ትገፋኛለች፣ በጣም ትጫነኝ ነበረ ወደ ክርስትና እንድመጣ ሁልጊዜ ትነግረኝ ነበርና እሷን ደስ ለማሰኘት ነው ለመጀመሪያ ጊዜ ቤተክርስቲያን የሄድኩት። ያቺ ጊዜ ከባድ ጊዜ ናት። በጣም ብዙ ነገሮች ውስጥ ልገባ እየተንደረደርኩ ያለበት ጊዜ ላይ ነው ወደ ቤተክርስቲያን የሄድኩት። ያው ቤተክርስቲያን እንደሄድኩኝ ይዛኝ እንደሄደች እሷ ውጣ ምንም ሳትለኝ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ ተቀበልኩኝ። ከዛ ከተቀበልኩ በኋላ የመጀመሪያ የደህንነት ትምህርት ፓስተር አመሉ ጌታ ቦሌ አማኑኤል ቤተክርስቲያን ላይ አስተማረኝ። ከዛ ቀጠለና ደቀ መዝሙር ትምህርት አስተማረኝ። ወዲያው እኔም ሰፊ time ስለነበረኝ በዛን ሰዓት እግር ኳስ ተጫዋች ነበርኩና ከ training ሰዓት ውጭ ያሉ ሰዓታቶቻችን በጣም ሰፊ ናቸው። በሳምንት 3 ቀን training እናደርጋለን። ጠዋት አድርገን ከሰዓቱን free ስለምንሆን በጣም ሰፊ የእረፍት ጊዜ ነበረ። በነዛ ጊዜያት ላይ መጽሐፍ ቅዱስን በጣም ማንበብ ጀመርኩ፣ መጸለይ ጀመርኩ። ያው የእናቴም ተጽዕኖ መጀመሪያ ስለነበረ በጸሎቱ ወዲያው ነው ወደ ጸሎት ውስጥ የገባሁት። ከዛ ብዙም አልቆየውም ወደ አገልግሎት circle ውስጥ ቶሎ ነው የገባሁት። ያው የባከነ ጊዜ አልነበረውም። እግዚአብሔር ያችኛዋን time ራሱ ሊይዘኝ ስለፈለገ በዛን ሰዓት ላይ በዛ ውስጥ ቀጠልኩኝ። ከዛ በኋላ full time ከሰጠው አሁን 12 ዓመት ሆኖኛል። ያው ወጣትነቴ ሙሉ እንዳለ እንግዲህ ቤተክርስቲያን ውስጥ ነው ያሳለፍኩት። Full time የሰጠሁበት መንገድና ራሴን ለአገልግሎት የለየሁበት መንገድ እንደዚህ ጸልዬ ምናምን አይደለም። ጥሪ እንዳለኝ ብዙ ሰዎች ውስጥ ያለውን ነገር በማየት ይነግሩኛል። እግዚአብሔር እንደሚሰራብኝ ወደፊት እግዚአብሔር እንደሚጠቀምብኝ ይነግሩኝ ነበር። ግን እኔ በዛ ዙሪያ ላይ እውነት ለመናገር አልጸልይም ነበረ። ምክንያቱም እኔ ማስበው እግር ኳስ ተጫዋች መሆንን ነበር ለእኔ ትልቁ ግብ የነበረው። ያ ስለነበረ በዛ ውጤታማ ሆናለሁ እንጂ ራሴን ለይቼ ሙሉ ጊዜን ሰጥቼ ጌታን አገለግላለሁ የሚልም ሀሳብም እቅድም ስላልነበረኝ ብዙ እዛ ላይ ትኩረት አላረግም ነበር። እና ግን አንድ ቀን ትዝ ይለኛል፣ ቡና ቢ እየተጫወትኩኝ 10 training ከዋናው ቡድኑ ጋር training አረግኩኝ እና ተመርጠን አምስት ልጆች ወደ 10 የሚጠጉ training ኦችን በየቀኑ ከነሱ ጋር አደረግን። እንደሚያሳድጉን ነግረውን፣ በጣም ትንሽ ነኝ እድሜ ግን እንደሚያሳድጉን ነግረውን ከነሱ ጋር training እያደረግን በቃ የህይወቴ ትልቁ ነገር ተሳካ፣ ግቤን አገኘው ብዬ በጣም ተደስቼ መጥቼ ለፓስተር ነገርኩት እና ከዚህ በኋላ ያው ካምፕ ነው የምገባው፣ አሁን እንደማገለግለው ማገልገል አልችልም። አንደኛ ከካምፕ መውጣት አይቻልም። እዛው ነው ማድረው፣ እዛው ነው ማሳልፈው። ቶሎ ቶሎ ደግሞ ክፍለ ሀገርም እየወጣን ስለምንጫወት ከዚህ በኋላ ያው እንደዚህ አሁን እንደማገለግለው ማገልገል አልችልም። በዛ ሰዓት ደግሞ choir ውስጥ አገለግላለሁ፣ ቤተክርስቲያን ውስጥ sound system mix አረጋለሁ፣ ደህንነት አስተምራለሁ፣ ደቀ መዝሙር አስተምራለሁ። ሙሉ ጊዜን የማሳልፈው ቤተክርስቲያን ውስጥ ነበርና ልክ እንደዚህ ይሄንን ስነግረው በጣም ደነገጠ። ፊቱ ላይ ያየሁትን ድንጋጤ እስካሁን አረሳውምና ትልቁ ሙቀጫ ይሄ ወጣ ወጣና ተንከባለለ እንደ ሙቀጫ እንደሚባለው አይነት ነገር እሱን ተረተና አንተ እኮ አገልጋይ ነህ አለኝ። አንተን እኮ እግዚአብሔር ለዚህ አይደለም የጠራ ሲለኝ ልክ የዛን ሰዓት ላይ በማላቀው ሁኔታ እኔ አገልጋይ ነኝ ብዬ ወስኜ ኳሱንም ተውኩት። አልተጎዳው ምን አላልኩ። በዚች ንግግር ምክንያት ወስኜ ወደ አገልግሎት ውስጥ መግባት ነው።
በጣም ነው የሚደንቀው። ምን ደስ ይለኛል መሰለሽ ወይ፣ አሁን ብዙ ጊዜ ወጣቶች ሲያገኙን ብዙ ጊዜም ደግሞ የተለመደው የኔንም አንዳንድ background ኦች ታውቃለህ ብዬ አስባለሁ። ከዛ ህይወት ወደዚህ የመጣ ሰው ነው ወይ አገልግሎቱ ላይ በወጣትነቱ ወይ ፈጠን ብሎ የሚገባው፣ የብዙ ሰዎች ሲታይ እንደዛ ነው። እና አንዳንድ ልጆች እንደ ቀልድ አድርገው ግን የውስጥ ጥያቄያቸው የምትመስለኝን ነገር ይጠይቁኛል። በቃ እግዚአብሔር የሚሰራብህ እንደዚህ ሆነ ስትመለስ ነው እንዴ ይላሉ። እና እንዳንተ አይነት ደግሞ ወንድሞች በዚሁ መስመር መሄድ መቻሉ የበለጠ ያውም የተሻለው ሳይነካ ሳይበለሻሽ፣ እኛ እኮ ስንት የከሰርነው ስንት የሚያሳዝን ምንጠላው ታሪክ የተሸከምን የነበርን ሰዎች ነን እና እንደው ጥሩ ምስክርነት ነው የሚሆነው። እንዴት ደስ ይላል ለማለት ፈልጌ ነው። ወጣትነትንና ክርስትናን ያንተ ደግሞ ደስ የሚለው ወጣትነትና አገልግሎትን እንዴት ታየዋለህ? እንዴት ይጣጣማሉ?
ያው ከባድ እድሜ ነው። እድሜው በራሱ ብዙ ፈተናዎች የያዘ እድሜ ነው ብዬ አስባለሁ እና ለብዙ ነገርም ኃይል ነው። አንዳንድ ወጣቶች ይህንን እድሜያቸውን ለመልካም ሊጠቀሙበት ይችላሉ። አንዳንዶች ደግሞ መልካም ላልሆነ ነገር ሊጠቀሙበት ይችላሉ። እኔ ግን የማስበው በእግዚአብሔር በሕይወታችን ላይ ተጠቅሞብን ይህንን ወጣትነታችን ለሱ ብቻ ሆኖ ያልፍ ዘንድ በጣም መሰረታዊና ዋናው ነገር ከእግዚአብሔር ጋር ያለን personal ግንኙነት ወሳኝ ነው ብዬ አስባለሁ። እና እኔን አሁን በግሌ የጠቀመኝ ሰፊ ሰዓት ስለነበረኝ የኳስ ስትጫወት training ከምታረግበትና game ከምታረግበት ውጭ ያለ ሰዓት በጣም ሰፊ ነው እና እነዛ ሰፊ ሰዓታቶቼን ከእናቴም ካየሁት ልምድ ተነስቼ ጸልያለሁ፣ አነባለሁ እና ረጅም ሰዓት ነበረ ማነበው። እንደ አጋጣሚ አንድ ሰው የሆነ interview ሲደረግ በቀን 3 ሰዓት አነባለሁ መጽሐፍ ቅዱስን ብሎ ሲናገር እንደ አጋጣሚ ሰማውና ለምን እኔም ቢያንስ 2 ሰዓት አላነብም ብዬ ጀመርኩኝ። ከዛ በኋላ 2 ሰዓት ማንበብ አንብቤም ሰዓቶች ሲተርፉኝ አይ ለምን 3 ሰዓት አላደርገውም ብዬ 3 ሰዓት አረኩት። ከዛ እኩል ሆንን ማለት ነው ከሰውየው ጋር። አይ ይህን ሰውዬማ ለምን እኔ አልበልጠውም ብዬ ድጋሚ ጨምሬ ረጃጅም ሰዓት ማሳለፍ ጀመርኩና ለብዙ ጊዜ 5 5 ሰዓት በየቀኑ መጽሐፍ ቅዱስን አነብ ነበርና አነባለሁ፣ እጸልያለሁና እነዚህ ነገሮች ህይወቴን ከጌታ ጋር የበለጠ እንዲጣበቅ ትልቅ አስተዋጽኦ አድርገዋል ብዬ አስባለሁ። ያችን እድሜ በተለይ ከ18 እስከ 24 ያለው እድሜ ከባድ ነው አይደል? ያችን እድሜ እንዳልፋት ይሄ ነገር ለእኔ ጥሩ መሸሸጊያ ጥላ ሆኖኛል ብዬ አስባለሁ። እና እኔ ወጣትነት በራሱ ፈተና አለው፣ ግን ከዛ በላይ የሚያደርግ ደግሞ የሚረዳ የእግዚአብሔር ጸጋና ኃይል አለ ብዬ አስባለሁ።
አሜን።
እና እንጀራ እንኳን መሬት ላይ ሲወድቅ አፈር ይዞ ይነሳልና ሰው ከእግዚአብሔር ጋር ህብረት ሲያደርግ፣ ከእግዚአብሔር ጋር ግንኙነት ሲያደርግ፣ value የሚሰጠው ነገር በህይወቱ ላይ ያ ነገር ህይወቱን መግዛት ህይወቱን መቆጣጠር ይጀምራልና ወጣትነት ከእግዚአብሔር ጋር ከሆነ ጣፋጭ ነው ብዬ አስባለሁ። እና አንዳንድ ጊዜ ግን እኔ ከማየውም ነገር ብነሳ ብዙ ጊዜ ወጣቶች value መስጠት ለሌለባቸው ነገር value ሲሰጡ ወይም በህይወታቸው ላይ ዋና ላልሆነ ነገር፣ ነጋቸውን ሊያበላሽ ለሚችል ነገር ቦታ ሲሰጡ ያ ወጣትነት በብዙ ነገር ሲባክን ጥቅም አልባ ሆኖ ሲያልፍ እንመለከታለን። እና በተለይ ሰው በክርስቶስ ኢየሱስ ዳግም ተወልዶ ጌታ ኢየሱስ ክርስቶስን የህይወቱ አዳኝ አድርጎ መከተል ከጀመረ በኋላ የህይወቱ ገዢ የህይወቱ አለቃ መሆን ያለበት ራሱ ኢየሱስ ነው። የሚኖረውም ለሱ ነውና ይህንን ትልቅ የሚኖርበትን ዓላማ achieve አድርጎ በምድር ላይ ለመኖር ወጣትነቱንም እግዚአብሔር በሚፈልግበት ዓላማ ተጠቅሞ ለማለፍ ከእግዚአብሔር ጋር ያለን ግንኙነት ጠንካራ ማድረግ ወሳኝ ነው ብዬ አስባለሁ። ወጣቶች ከዚህ ሲደክሙ አያለሁ። እኔም ቤተክርስቲያን ላይ ወጣቶችንም ስለማገለግል ብዙ የተለያዩ ቤተክርስቲያናትም ብዙ ትልቁ challenge እዚህ ጋር ያለ ይመስለኛል። ለብዙ ነገር ወጣቶች ጊዜ ይሰጣሉ፣ ግን ከእግዚአብሔር ጋር ላለ ህብረት፣ ከእግዚአብሔር ጋር ላለ ግንኙነት ያላቸው appetite ብዙ እንትን የሚያነሳሳ አይደለም እና ያ ነገር ትልቅ ተጽዕኖ አለው ብዬ አስባለሁ። ሰፊ ጊዜያችንን የምንሰጥለት ነገር ይቆጣጠረናል። የተቆጣጠረን ነገር ደግሞ እኛም መምራት ይጀምራል እና ወጣትነት ከጌታ ጋር ከሆነ በጣም ጣፋጭ ነው፣ ደስ ይላል። አንዳንድ ጊዜ እኔ ያው መጽሐፌም ላይ ያነሳሁት ሀሳብ አለ። አንድ ያስቀናሉ ግን አንቀናም የሚል አንድ topic ሰጥቼ አንዱ መጣጥፍ በዚህ ርዕስ ላይ ነውና መዝሙር 73 ላይ ተነስቼ ነው አሳፍ የኃጢአተኞችን ስኬት አይቶ እንዴት እንደቀና እሱን ሀሳብ ነው የጻፍኩትና ብዙ የሚያስቀኑ ነገሮች አሉ። አሁን እኔ ጥዬም ከመጣሁት ነገር አንጻር አንዳንዶች የሚያነሱልኝ ነገር አለ።
እንዲህ ቢሆን የሚሉት
ይሄን ያክል ብር ማግኘት እየቻልክ፣ እንደዚህ ኑሮህን መቀየር እየቻልክ ብለው የሚሉ ነገር አለ። ከዛም አልፈ ደግሞ እንደዛ ባይሉ እንኳን ዙሪያን ስትመለከት ስታይ የዚህ ዓለም ሰዎች ወይም በክርስቶስ ኢየሱስ ያላመኑ ሰዎች የሚኖሩትን አኗኗር የሚመላለሱትን ምልልስ አይተህ የሚያስቀና ነገር አለ። ሲጨፍሩ፣ ሲጠጡ፣ ሲደንሱ እንደ ልባቸው ሲሆኑ የምታየው ነገር አለ እና ግን እግዚአብሔር እንደዚህ አይነት ነገር ውስጥ እንኳን እያለፍክ አንድ ነገር ያደርጋል ብዬ አስባለሁ። አልፈህ እንድታይ ያደርግሃል። አልፈህ ዘላቂውን እንድታይ ዘላቂው ላይ እንድታተኩር ያደርጋል ብዬ አስባለሁ እና በዛ ሲቃኝ ወጣትነት ምርጥ ነው ብዬ አስባለሁ።
እግዚአብሔር ይባረክ። እንደው ከዚሁ ጋር አያይዘህ የዘመኑን ወጣት እንዴት ታየዋለህ? እና አሁን እንግዲህ በፊት በተለያየ ዘመን ውስጥ ወጣትነት አይቀርም። ዘመኑ በተወሰነ መንገድ ቀየር ቀየር ይላልና አሁን የኔም ያንተም ዘመን ነውና የዘመኑን ወጣት እንዴት ታየዋለህ? ነካክተህልኛል፣ አንስተዋል። ምንስ ትመክረዋለህ?
እኔ እንግዲህ ቅድም እንዳልኩም አንድ ሰው መሆን ለሚፈልገው ነገር የመሆን እድሉ ሰፊ ነው በዚህ ዘመን። ማለት ራስህን ለምታቀርብለት ለዛ ነገር መጠቀሚያ ትሆናለህ። ለክፋትም መጠቀሚያ የሚሆኑ ሰዎች አሉ፣ ለመልካም ነገርም መጠቀሚያ የሚሆኑ ሰዎች አሉ። ያንን የምናቀርብለት አቀራረብ ነው የሚወስነው ብዬ አስባለሁ። እና ወጣቶችን ስንመለከት አሁን በቤተክርስቲያን ሰርክል ውስጥ ባለው እንትን ውስጥ ስናይ፣ በዚህ ውስጥ ስናወራ ራሳቸውን ማቅረብ እየፈለጉለት ያለውን በአብዛኞቹን ሳያቸው ከዓለም የሚያዩት ነገር ተጽዕኖ አድርጎባቸው ለዛ ራሳቸውን ለማቅረብ እየጣሩ ያሉ ይመስላል። Church ሊሄዱ ይችላሉ። አንዳንዶቹ የአገልግሎት commitment ውስጥም ሊኖሩ ይችላሉ። ግን ያኛው ተጽዕኖ ብዙ እየሳባቸው እያስጎመጃቸው ያለ ነገር ይታየኛል። ማለት ብዙ ወጣቶች ወደዛ ሲሳቡ ወደዛ ነገር ሲወሰዱ አያለውና ያስፈራል። አሁን ያለው እውነት ለመናገር በቤተክርስቲያን circle ውስጥ ያለ የወጣት ነገር በጣም ያስፈራል። ምክንያቱም አይተህ ከሆነ እነዚህ ትልልቅ ዓለም ላይ ያሉ company ዎች ማስታወቂያቸውን የሚያሰሩት በታዋቂ ሰዎች ነው። እነዚህ የፊልም actor ኦች፣ እግር ኳስ ተጫዋቾች፣ ዘፋኞች ስራቸውን ሰርተው ከሚከፈላቸው ክፍያ በላይ በማስታወቂያ የሚያገኙት ይበልጣል። ለምንድን ነው እነዚህ ትልልቅ company ዎች ለእነዚህ ሰዎች ማስታወቂያቸውን የሚያሰሩት? ከኋላ የሚያስከትሉት ብዙ ሕዝብ ስላለ፣ እነሱ የበሉትን መብላት የሚፈልግ፣ እነሱ የጠጡትን መጠጣት የሚፈልግ፣ እነሱ የለበሱትን መልበስ የሚፈልግ፣ እነሱ የነኩት ሁሉ ቅዱስ የሚመስለው የሚያስከትሉት ወጣት አለ። እና አሁን ቤተክርስቲያን ውስጥ የማየው ወጣት ልክ celebrity ዓለም ላይ ያሉ ሰዎች celebrity የሆነን ሰው እንደሚከተሉት ዓለምን እየተከተለ ያለ ይመስለኛል። እና በዛ ደግሞ ሰው መጎምጀት ከጀመረ ያንን መኖሩ አይቀርም። ይመቻችለት እንጂ ሁኔታዎች መስመርን የያዝለት እንጂ ወደዛ መሄዱ አይቀርምና ወጣት ላይ ልክ አንተ እንደምትሰራው አሁን ጋዮስ ሚኒስትሪ እንደሚሰራው አይነት ትልቅ ስራ ቤተክርስቲያን ውስጥ ይጠበቃል ብዬ አስባለሁ። ካለዛ ግን ያለው የምታየው የምትመለከተው ነገር በጣም አስቸጋሪ ነው። ምክንያቱም አንድ ሰው ኢየሱስ ክርስቶስን እከተላለሁ ካለ፣ ሕይወቴን ለሱ ሰጥቻለሁ ካለ፣ ልክ እንደ celebrity ዎቹ የሆነ ጊዜ ላይ ልናወርደው ወይ የሆነ ጊዜ ላይ ልናነሳው አይደለም ኢየሱስን የተከተለው። እነሱ seasonal ናቸው። የዛሬ 10 ዓመት ታዋቂ ሆነው አሁን ታዋቂ አይደለም፣ ይተካካሉ።
አይደሉም።
እና ላንተካው ለሁል ጊዜ ልንከተለው የተጠራ ነው ጌታ ኢየሱስ ነው። ምንም ቢሆን focus አድርገን ልንከተለው የተጠራ ነውና በዚህ መልክ አየዋለሁ። አሁን ዘመን ያለውን ወጣትነት ምክሬ ለሁሉ ነገር መጠን ይኑረን ነው። በቃ አንድ ምክር ነው በዚህ እንትን ማስተላለፍ የምፈልገው፣ መጠን ቢኖረው ቤተክርስቲያን ውስጥ ያለው ወጣት መጠን ቢኖረን ብዬ አስባለሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ትጸልዩ ዘንድ በመጠን ኑሩ የሚል ቃል አለና እኛ ሰፈር ድሮ እኔ ኦሎምፒያን የተወለድኩት ብያለሁና እዛ አካባቢ ላይ አንድ ጠጅ ቤት ነበረና ጅብሪል አብደላ የሚባል አንድ በጣም የታወቀ የሙሉ ጊዜ ሰካራም አለና ይሄ ሰውዬ ሁል ጊዜ በምንም ሰዓት አገኘው ሰክሮ ነው የምታገኘው። እና ጅብሪል አንድ ቀን ተወራረደ። በምንድን ነው የተወራረደው? 5 እንጀራ በ5 ሊትር ጠጅ፣ 5 እንጀራውን እበላለሁ 5 ሊትር ጠጅ እጠጣለሁ ብሎ ተወራረደና አይ በቃ አንተ ይሄንን የምታረግ ከሆነ የበላህበትን ሂሳብ እንከፍልልሃለን ብለው አስያዙና ጅብሪል መብላት ጀመረ። እንዳለውም ጅብሪል 5ቱን እንጀራ በልቶ 5 ሊትሩን ጠጅ ጠጥቶ ጨረሰውና ልክ እንደጨረሰው ግን ወዲያው የተወሰደው ሆስፒታል ነውና ጅብሪል የተወሰደው ሆስፒታል ስለበላ ወይ ጠጁን ስለጠጣ አይደለም። ሁላችንም እንበላለን እንጠጣለን። በበላንና በጠጣን ቁጥር መቼም ሆስፒታል አንሄድም፣ መጠን ስላለፈ ነውና የተፈቀዱልን ነገሮች እንኳን በመጠን ውስጥ ማድረግ ካልቻልን የሚያመጡት side effect አለ እና መጠን ቢኖረን፣ ለኢንተርኔት አጠቃቀማችን መጠን ቢኖረን፣ ለጨዋታ መጠን ቢኖረን፣ ለምናደርጋቸው ለሁሉ ነገር ይሄ አሁን ፖለቲካ ውስጥ አይተህ ከሆነ ብዙ ሰው ገብቶበታል።
ገብቶበታል
ልክ የለውም። ሊከታተል ይችላል፣ ሊያይ ይችላል፣ ዜና ሊያደምጥ ይችላል፣ ማየትም ይኖርበታል።
ይችላል።
ግን መጠኑን ሲያልፍ ልኩን ሲያልፍ አንድ ነገር እኛም መቆጣጠር ይጀምራልና መጠን ያጣ ወጣት ያለው ቤተክርስቲያን ውስጥ ለሁሉ ነገሩ ጭልጥ ብሎ ረጅሙን ሰዓቱን የሚሰጥለት ነገር ከመንፈሳዊ ነገር ይልቅ የማይጠቅሙት ግን ነገ ላይ ህይወቱን ተቆጣጥረው ሊገዙት የሚችሉ ነገሮች ላይ ጊዜ ሲሰጣ ያለውና አንዳንዶች መጥተው ይጠይቁናል። አሁን በሏ እናንተ ፊልም ማየት ኃጢአት ነው ይሉናል፣ ወይም ኢንተርኔት ላይ ኢንተርኔት መጠቀም አሁን ኃጢአት ነው ምናምን ብለው ነው የሚጠይቁኝ ወጣቶች አሉና እኛ ኃጢአት ነው አላልንም። እኛም እኮ እንጠቀማለን፣ ያንንም እናደርገዋለን። ነገር ግን መጠኑን ካለፈ ኃጢአት ያሰራናል፣ ይገዛናል፣ ይቆጣጠረናልና መጠን ቢኖረን ብዬ አስባለሁ። ልክ ሊኖረን የማይገባው ለመንፈሳዊው ነገር ነው።
አሜን።
ለአገልግሎት ልክ ሊኖረን አይገባም። ከጌታ ጋር ላለን ግንኙነት፣ ለጸሎት፣ የእግዚአብሔርን ቃል ለማጥናት ልክ ሊኖረን አይገባም። ለሌላው ነገር ግን በዚህ ዓለም ላይ ስንኖር ልክ ያስፈልገናል ብዬ አስባለሁ እና ልከኛ እንሁን።
ሸዋ፣ አሁን እንኳን ካንተ ጋር በነበረን ቃለ መጠይቅ እንኳን የተገነዘብኩት ነገር አለ። ለምሳሌ ከቤተሰብ ጋር ከማዘር ጋር የነበረ ግንኙነት፣ በኋላ ከፓስተር ጋር ከፓስተር አመሉ ጋር የነበረ ግንኙነት፣ በጣም የተወደደ መጋቢ ነው። በጣም ወደው በጣም ማከብረው መጋቢ ነው። ያለህን ግንኙነት ሳይ የራሱ የሆነ አስተዋጽኦ አለው ብዬ አስባለሁ። እና ወጣቶች በመንፈሳዊ ሕይወታቸው እድገት ላይ በጎ ነገር እንዲበቅል እንዲህ ካለ ከባቢ ነገር ጋር እንዴት ነው መገናኘት ያለባቸው? ከቤተሰብ ጋር፣ ከመጋቢ ጋር፣ ከጥሩ ባልንጀራ ጋር በምን አይነት መንገድ ግንኙነታቸው ሊገነቡት ይገባል?
ጓደኛ የሚያደርገውን ሰው በጣም መምረጥ አለበት ብዬ አስባለሁ። ያው ክፉ ባልንጀርነት መልካሙን ጸባይ ያጠፋል ብሎ መጽሐፍ ቅዱሳችን አንደኛ ቆሮንቶስ 15:33 ላይ ይነግረናል።
ሸዋዬ፣ የቁሳበድ ጽንሰትና ውልደት እንዴት ነው?
ክርስቲያን ለምንድን ነው እያበደ ያለው? በዚህ ዘመን ያለን ክርስቲያኖች ለምንድን ነው እያበድን ያለ ነው?
በእግዚአብሔር መንግስት ውስጥ ደግሞ የዘላለም ሕይወትን እንደተካፈለ፣ አዲስቱ ኢየሩሳሌምን እንደሚጠብቅ፣ የተባረከ ተስፋውን እንደሚጠብቅ ሰው እንዴት ባለች በቀጭኗ መንገድ ይሂድ?
ውሸታም ትሽ ውሸታም ሁላ። ክፋትና ፍቅር ተሰብስቦ ባጥር ለአንዱ ሲጠዘጥዝ ለሌላው ሲሻክር አንዱ ደስ ይለዋል በሌላው ሲከብር። ይሄ ኑሮዜ ውሸት ነው ውሸት ነው አትበሉኝ፣ በእርግጥም እውነት ነው። ተረድቶ ላወቀው ከቶ የማይቀየር የህይወት መጽሐፍ ነው። በዕዳ ተይዞ አንዱ ይማቅቃል፣ ሌላው እየደላው ከንፈሩን ይመጣል ይላል። ይሄ ባለዕዳ የሚቀምሰው አጥቶ አንጀቱ ተጣጥፏል። ባለከበርቴው ግን ምን ልስጥ እያለ ብሩን አንከራቷል። ይሄ ኑሮዜ ውሸት ነው ውሸት ነው አትበሉኝ፣ በእርግጥም እውነት ነው። ተረድቶ ላወቀው ከቶ የማይቀየር የህይወት መጽሐፍ ነው። በለቅሶ ቤት መሃል ለሞተው ሲያለቅሱ እንባቸውን ረጭተው ትዝታ ሲያወሱ አይ እውነት ነው እውነት ነው እል ነበር። ያለቀሱ መስሎኝ የቃላቸው ስቃይ እጅግ አሳዝኖኝ ለካ ውሸት ነበር። ለካ በአእምሯቸው ያለ የክፋት ዘዬ ነው በብዛት ያየለ። ዛሬ አንዱ ለአንዱ እየተገዛ ለሌላው ይሸጣል። ለአንዱ እውነት ቢነግር ለሌላው ይዋሻል። ከንቱነት ቢከመር በብዙ ህብረተሰብ አንድ ላይ ማለቅ ነው፣ በከንቱ አንድከም። ውሸት በዚህ ግቢ እውነት በሌላኛው ተቃርነው እየኖሩ ጠፋ የሚዳኛቸው።
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።